እናቴ ልክ እኔ high school ልገባ አካባቢ 96 ሞተች። መጥፎ አጋጣሚ ያኔ ተጀመረ። ወዲያው በቃ ከኔ ጋር መኖር አይችልም ብሎ የእንጀራ አባቴ ይወሰናል። የቤቱ የመጀመሪያ ልጅ እኔ ነኝ። ወንድሞቼ ትንንሾች ናቸው። ወንድሞቼን ለማትረፍ ብዬ እነሱን ለማኖር ብዬ ወደ ዓለም ሄድኩኝ። ብር ስላልነበረኝ ወንድሞቼም ተበታተኑ። እዛው ጋር ከሚተኙ ልጆች መሀል አብሬ መተኛት ጀመርኩኝ። በቃ ሙሉ በሙሉ ተስፋ ቆረጥኩ። የኔ ጓደኞች ሙሉ በሙሉ የለቀቁ እብዶች፣ በቃ ይሄ ለምነው የሚመጡ የኔ ቢጤዎች እነሱ ነበሩ የኔ ጓደኞች። ከእነሱ ጋር መተኛት ጀመርኩ እና እኔና ጎዳና አብረን መሄድ አልቻልንም፣ አቃተኝ። እዛው በቃ ቁጭ ብዬ ጠጄን እየጠጣው እንደ ቀልድ ያለፈው አስቸጋሪው መንገድ ያ የሞት ዳር ጉዞ ይሄንን እዘምራለሁ። ድንገት አንድ ዘማሪ ካገኘው እሰጠዋለሁ ብዬ ነው። ደሞዜንም አልሰጠኝም ምንም አለ። በቃ አባረረኝ፣ ወጣሁ። ድጋሚ ሌላ ላቢያጆ ፈለግኩኝ እና እሷም ተስፋ ቆረጠች። በቃ ዞር በል ተባልኩኝ። አሁን ጌታን ይዣለሁ፣ የት ልሂድ? በቃ ከባድ ሆነ። አሁንም መውጣት አቃተኝ። በአሽሽ ሱስ በቃ በጣም ጠልቄ ሄድኩኝ። ጃኬቴንም በቃ ምንም ማጨስበት ካጣሁኝ መንገድ ላይ ሄድኩኝ። ልብሴን አወልቅና ለቆራሌው እሸጣለሁ። ሲያይ በቃ አሳዘንኩት። አዘነ አልቻለም። ራሴን ለማጥፋት ሁለት ጊዜ ሞከርኩኝ እና በቃ አረቄው እንዲገለኝ በባዶ ሆዴ ነበር የምጠጣው። ስል ስወድቅ ስነሳ ስወድቅ ስነሳ ስወድቅ በቃ አልችልም ስምል እንደገና ሳጨስ እንደገና አልፈልግም ስል ሲጎትተኝ በቃ በረቶ ብዬ ትልቅ በቃ ጾም ጸሎት ገባው ስል ስገባ ጾም ጸሎት ከዛሽ ቀንጥሮ ጎዳና ስወድቅ ሩብ ጉዳይ ላይ የነበረው ሰዓት on time ተገፍቶ ሲመጣ አየሁኝ። ስለዚህ መቆሚያዬ ነው ኢየሱስ ለእኔ የቆምኩበት ዛፍ ነው።
ትመጣለህ ብዬ አልቀረህብኝ አልቀረህብኝ።
ጸጋ እባላለሁ። ባለትዳር ነኝ። እግዚአብሔር ደግሞ ሰሞኑን አንድ ልጅ ባርኮኛል። ኖህ የተባለ ልጅ ሰጥቶኛል እግዚአብሔርና ረጅም ጊዜ በእግዚአብሔር ቤት ውስጥ አገልግያለሁ። በዝማሬ ነው የማገለግለው። እናቴ ረጅም ዓመት ከቤተሰቦቿ ተለይታ ጠፍታ ነበር እና አጋጣሚ በውትድርና አማካኝነት ከአምቦ ከእኔ አባት ጋር ተያይዘው ወደ አስመራ ይሄዳሉ። ከዛ አስመራ ተወለድኩኝ። ጠፍታ ሳትናገር ነበር የሄደችው። ከእህቷ ጋር ተጋጭታ ነበርና ስትመለስ ይዛ መጣች። እንግዲህ የ6 ወር ልጅ አካባቢ እያለሁ ነው ወደ አዲስ አበባ የመጣሁት። ከዛ ሰባተኛ አክስቴ ጋር ይዛኝ ሄደች። እዛ ነው ቤተሰባችን ያሉት። እዛ አክስቴ በቃ ልክ ስትሰጣት ይሄ እግዚአብሔር የሰጠኝ ጸጋ ነው ብላ ጸጋ አደረገች። ጸጋውኝ የቀረ ሙሉ ቤተሰቡ ክርስቲያኖች ናቸው። የእናቴ ታላላቅ እናቴ ለቤቱ የመጨረሻ ልጅ ናት እና ታላቅ ወንድሟ በሱ በኩል ክርስትና በር ሆኖ እሱ በር ሆኖ ለክርስትና ወደ እነሱ እንግዲህ ክርስትና ይገባሉ። ሁሉም ክርስቲያኖች ይሆናሉ። እናቴም ክርስቲያን ከሆነች በኋላ በሄደችበት ሰዓት ግን ያንን ነገር የማስቀጠል ነገር አልነበረም። እኔ ልጅ ሆኜ እነሱ ጋር በማድግበት ሰዓት እኔን ከወለደችኝ ለእነሱ ከሰታኝ እንደገና ወደ እንግሊዝ ሀገር ለመኖር ትሄዳለች። በቃ የጌታን ነገር ትንሽ እያዩ ያደግኩት እዛ ነው። አክስቴ ጌጃ ቃለ ሕይወት ታገለግል ነበር። የእሷ ታላቅ ወንድም ደግሞ አጎቴ መኮንን ይባላል። ያውን ክርስትና በእኛ ቤት እንዲጀመር ምክንያት የሆነው ሰው ምልህ እንግዲህ አስተማሪ ነው። በጣም በቃ ረጅም ዓመት ያገለገለ ሰው ነው። አሁን ወደ ጌታ ሄዷል። ከሱም ጋር church ሄዳለሁኝ። ከዛ ምን ሆነ፣ የ6 የ7 ዓመት አካባቢ እያለሁኝ እናቴ ተመልሳ ትመጣለች። እንደገና ወደ ራሷ ትወስደኛለች። ከዛ የመሰረተችው ቤተሰብ ግን ያው አዲስ ባል አግብታ እኔ ነበርኩ እንደውም ሻማ ያዥ የነበርኩት እሷ ስታገባ እና እንደ በፊቱ ክርስቲያን ቤተሰብ አልነበረም። ጭራሽ በጣም የተወሳሰበ ሃይማኖተኛ፣ በባዕድ አምልኮ የተጠላለፈ ከባድ ቤተሰብ ውስጥ ነው እንደገና እንትን ያለችው። እና በዛ ውስጥ ሆኖም ከኔ በኋላ ሶስት ልጅ ደግሞ ትወልዳለች። አየህ ስር ሰደደ፣ ጠነከረ በቃ ቤተሰቡ። እና ልጅ ሆኜ እዛው ቤት ውስጥ እያለሁኝ እንደ ክርስቲያን እግዚአብሔር ዘርን አስቀመጠ በእኔ ውስጥ። ያቺ ዘር ተቀምጣ ነበር። ከዛ ሙሉ በሙሉ ትቼው በቤት ኪራይ ስንኖር ስለነበረ የተለያየ ሰፈር የማደግ አጋጣሚ ነበረኝና ኮተቤ እያለሁ ትዝ ይለኛል። ኮተቤ ተከራይተን እየኖርን ሰንበት ትምህርት ቤት ሁላ አስመዝግቦኝ ገብቼ ኮተቤ ሰንበት ትምህርት ቤት ገብርኤል እዛ ገብቼ ጀምሬ ነበር። ከዛ እንዳልኩ በቤት ኪራይ ምክንያት እንደገና ሌላ ቤት ቀየርን እዛው ኮተቤ። ከዛ ስገባ ህይወታቸው የሚያስቀና የሚገርሙ ክርስቲያኖች ያሉበት ቤት ነው የገባነው። እና እናቴ እሷ የሄደችበት መንገድ wrong እንደነበር ታውቃለች። እሷም ተጠላልፋለች በብዙ ነገር እና at least እኔ እንድድንላት ትፈልጋለች። እና ይሄ ለእሷ ጥሩ አጋጣሚ ሆነ። አብዛኛውን የኔ ልጆች ያሏቸው የኔ እኩዮች ናቸው። እነዛ ሰዎች ደግሞ ክርስቲያኖቹ በቃ ባያወሩ እንኳን ህይወታቸው የሚያወራ የሚገርሙ ሰዎች ናቸው። እና እቀና ጀመር። በቃ እኛ ቤት ያለውን የጎደለ ነገር ሳይ፣ እነሱ ቤት ያለውን የሞላ ነገር ሳይ፣ ከ material ምናምን አንጻር ሳይሆን በቃ እኛ ቤት ምንም አይነት ሰላም አልነበረም። በእኔ ምክንያት ይኸው ከአባቴ ጋር በጣም ይጣሉ ነበር። እኔ እንድኖር አይፈልግም ነበር ይኸው ከእንጀራ አባቴ ጋር። እና ክርስቲያን ሆንኩኝ። እሷንም እንደገና ወደ ለመመለስ እግዚአብሔር አሳልፎ ሰጠኝ። እናቴንም መለስኳት። ብዙ አልቆይም ሞተች። ልክ እኔ high school ልገባ አካባቢ 96 ወዲያው በቃ ከኔ ጋር መኖር አይችልም ብሎ የእንጀራ አባቴ ይወስናል። ተመልሼ ወደ አክስቴ ቤት ወደ ሰባተኛ እመጣለሁ። ለክርስትናው ጥሩ ሆነልኝ ወደ እሷ መመለሴ። የዛ ሰዓት አገልግሎትም ተጀመረ ምንም አለ። ግን ምን ሆነ፣ በጣም በቃ ስር ሰደን እያገለገልኩኝ በቃ እግዚአብሔር ረድቶኝ፣ እንደውም ትዝ ይለኛል በጣም በቃ unique አነካክ እግዚአብሔር የነካኝ የምለው ወንጌላዊ አለምነህ ጀንበሩ የመጨረሻውን አገልግሎት ሲያገለግል እንደውም ቪዲዮም አለ መሀል የሚኬሲ ሁሉንም ኮንፈረንስ እየተካፈልኩ ነበር። ጠራኝና ጸለየልኝ። የዛን ቀን ምን እንደተፈጠረ አላቅም። በሚገርም ሁኔታ የመጸለይ፣ የማንበብ፣ የመንበርከክ በቃ ይሄ መንፈሳዊ ልምምዱን አጠንክሮ የመጓጓቱ ነገር ውስጥ የገባ የሚታየኝ ማገልገል ነው፣ የሚታየኝ መዘመር ነው እና ፈጣን ነኝ በተፈጥሮዬ። አስፋውን በጣም ወደው ነበር እና ከአስፋው ጋር በቃ ውሎ አዳሬ ከሱ ጋር ሆነ። አብረን እንውላለን። በቃ ይመክረኛል። ቤቱ ያኔ 22 ነበር። ይጠራኛል፣ ቁጭ አድርጎ ያስተምረኛል፣ ይመክረኛል። አስፋው መለሰ፣ ዘማሪ አስፋው ወስዶ ደግሞ ምሳ ይጋብዘኛል፣ church ይልከኛል፣ ሂድ ሸፍን እዚህ አገልግል ይለኛል። እና እንዲህ እንዲህ እያደረገ እያበረታታኝ ዘማሪ ያደረገኝ አስፋው። እና በዚህ አጋጣሚ አስፍሼን ላመሰግነው እፈልጋለሁኝ። እና ምን ይሆናል ጩኮ የሚባል ሀገር ለአገልግሎት ወጣሁኝ። ሂሩት በቀለና ታጋይ ወልደ ማርያም ያኔ ነበሩ ከኔ ጋር አብረው። እንግዲህ ሚሊኒየም አካባቢ ነው። በሚሊኒየም ልክ ያኔ እንደተጀመረ ወደዛ ሄደን እና አርብ ቀን የገባ ነው። አርብ ቀን ገብተን አገለገልኩኝ። እኔ ነበርኩ የመጀመሪያውን ቀን ያገለገልኩት። ከዛ ጎን ለጎን ለእኔና ለሂሩት በቀለ አልጋ ያዙልን። ስሰማ ማታ በጣም ትጸልያለች። ከዛ አብረን ሄድኩ፣ አንኳኳው፣ ገባው፣ ተቀጣጠልን። ከዛ ልክ 9 ሰዓት ላይ ሌሊት ስልክ ተደወለ። የእንጀራ አባት ሞቷል ተባልኩ። ከዛ ያቺ ስልክ ህይወቴን ሁሉ ቀየረች። መጥፎ አጋጣሚ ያኔ ተጀመረ። የቤቱ የመጀመሪያ ልጅ እኔ ነኝ። ወንድሞቼ ትንንሾች ናቸው። እናትና አባት አሁን የለም እንግዲህ በቤት ክራይ ናቸው። እኔ ነኝ ያለሁት። High school ኡ እንደምንም ጨርሻለሁ። እነሱን የማሳደግ አጋጣሚ በቃ ግዴታ ሆነብኝ። ሕፃን ነኝ ለራሴ ገና 20 ዓመት አልሞላኝም። ከሌሊቱ 9 ሰዓት በሞተር አሳፍረው ወደ ሐዋሳ ላኩኝ። ሐዋሳ ላይ 12 ሰዓት ባስ ያዝኩኝ። አዲስ አበባ 6 ሰዓት ደረስኩ ለቀብር። ከዛ በኋላ በቃ ከባድ ነበር። እንግዲህ ቸርቾች የዚህን ጊዜ እንዳሁኑ አይደለም። አገልግለህ የሚሰጥ ነገር ብዙ ምንም በቃ ለታክሲ ነው የሚሆን። 50 ብር ነበር የኛ ጊዜ ትዝ ይለኛል አገልግለን የሚሰጠን። እንግዲህ አሁን 16 ዓመቱ ምናምን አካባቢ ይሆናል። እና 50 ብር ተቀብለን እንመጣለን። በቤት ኪራይ አይሆንም፣ ሶስት ልጅ ታስተምረ አይሆንም ብለው ብለው እያቃተኝ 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 ሄደ እና እነሱን ለማትረፍ አስቤ ተጨማሪ ነገር ለማግኘት ብሞክር ያው እንግዲህ እንደምታውቀው የኛ ሀገር አገልጋይ በጊዜ ትምህርት አቁሞ ስለሆነ የሚያገለግለው የሌሎች ስራዎችን የመስራት opportunity ው ጠባብ ነው። ያለው በቃ አንድ እውቀት ሙዚቃ ነው። ሙዚቃ ስለሆነ እኔ ወደ ዓለም ሄድኩኝ። ከኔ ቀድመው ወደ ዓለም ወጥተው ወደ ነበሩት ልጆች፣ ሙዚቃ ሲሰሩ ወደ ነበሩት ልጆች ከነሱ ጋር connection ፈጠርኩ። በጣም ትልልቅ ዘፋኞቹ የወጡበት ስቱዲዮ ውስጥ ገባው። ግጥምና ዜማ በጣም እሸጣለሁ። ራሴን በዛ ማስተዳደር ጀመርኩ። አሁን ስማቸውን መጥቀስ አይጠበቅብኝም። አሁን በጣም በቃ የምትሰማቸው ትልልቅ ዘፈኖች ግጥምና ዜማ ጽፌያለሁኝና ይቆጨኛል፣ ይቆጨኛል። የዘራሁት ነገር ልክ አይደለም። እና ግን ምንድነው ወንድሞቼን ለማትረፍ ብዬ እነሱን ለማኖር ብዬ ዋና የኔን ነገር አጣሁኝ። ያኔ ነው ጸሎት የሆንኩበት ምክንያት። እዛ ስትሄድ እንግዲህ ተያይዞ የሚመጡ ብዙ ነገሮች አሉ። ሱስ የሚባል ነገር መጣ። እነሱን ለማትረፍ ብዬ ከቤት ወጥቼ የራሴን ሕይወት አጣሁኝ። እነሱንም አላተረፍኩኝም። እኔን እንደገና ወደ ራሴ መስመር መመለስ ለእኔ ከባድ ነበር። ልጅ ስለሆንኩኝ ምንም ነገር ስለማላቅ የዛ ሰዓት ያልታገለ ፓስተር የለም፣ ያልጸለየልኝ ፓስተር የለም፣ ያልሞከረ የለም። ይዘውኝ ጾም ጸሎት። በዚህ አጋጣሚ የኢትዮጵያን ፓስተሮች፣ የኢትዮጵያን ቤተክርስቲያን በጣም ማመስገን እፈልጋለሁ። ተስፋ ቆርጣ ተስፋ አልቆረጠችብኝም። የእውነቴን ነው። ማንም ተስፋ አልቆረጠብኝም። አስቸግሬ እንጂ እኔን ይዞኝ ጾም ጸሎት ያልገባ ማንም አልነበረም። ሁሉም እንደዛ ያደርግ ነበረ። ግን በቃ አንዳንዴ እግዚአብሔር ደግሞ ብቻውን ሲፈልግ የፈርዖንን ልብ ያደነድንብሃል። ያ ሆነና መውጣት አቃተኝ። በአሽሽ ሱስ በቃ በጣም ጠልቄ ሄድኩኝ። ጃኬቴንም በቃ የማጨስበት ካጣሁኝ መንገድ ላይ ሄድኩኝ ልብሴን አወልቅና ለቆራሌው እሸጣለሁ። የ10 ብር አሽሽ እገዛለሁ፣ አጨሳለሁ። እሱን ነው የማገኘው። ስቱዲዮ ውስጥ በቢራና በወይን የተጀመረ ሱስ አረቄ ጋር አደገ። ወደ አረቄ ሄደ፣ ወደ ጠጅ ቤት ሄደ። በቃ ማልቆጣጠረው ሆነ፣ ከመስመር ወጣሁኝ። ያም ሆኖ ግን በቃ እግዚአብሔር እንደ ዘር ውስጤ ያስቀመጠው ነገር ስለነበር በቃ እታገላለሁኝ። ጌታ ኢየሱስ ሲናገር ስለጠፉት ሰዎች ሲያወራ ሁለት አይነት መጥፋት አለ። አንደኛው ሙሉ በሙሉ የወጣው የጠፋው ልጅም ነው አንደኛው። አንደኛዋ ግን ከሱ በፊት የተጠቀሰችው በቤት ውስጥ ድሪም የጠፋባት ነበረች። ቤት ውስጥ ሆኖ ድሪም የጠፋባት፣ ያ ድሪም እኔ ነበርኩ መጀመሪያ። በቃ ቤት ውስጥ እመላለሳለሁ፣ እሄዳለሁ። የማልፈልገው ነገር ስለሆነ ውስጤም ያለው ነገር ደግሞ እግዚአብሔር ጥሪን አስቀምጧልና የሚመጡት መዝሙሮች ቀላል አልነበሩም ወደ እኔ። በጣም በቃ እንደዛም ውስጥ ሆኖ በጣም መዝሙሮችን እዘምር ነበረ። ህይወቴን አጣፈጠው እያልኩ መዘምረው ያኔ ነው፣ ህይወቴ ሳይጣፍጥ ነው። ህይወቴን አጣፈጠው፣ ኑሮዬን አጣፈጠው፣ ዘመኔን አጣፈጠው፣ እሱ ራሱ ጣፋጭ ነው ያንስበታል። ይህንን ሁላ ዘምር ነበር። ግን እንዳልኩ ድሪም ስለነበርኩኝ ብቻ የጠፋው ድሪም ስለነበርኩኝ church እመላለሳለሁ፣ እሄዳለሁ፣ አልቀርም። ከዛ ቃል እስከሚጨረስ ቶሎ ነው ብዬ ነው የምጠብቀው። ከዛ ወጥቼ ሮጬ ግሮሰሪ ነው የምታገኘኝ። መክረኸኝ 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 በቃ አይ አንተ እንደዚህ ነው ምናምን ብለኝ ስትጨርስ አንተ እስክትጨርስ ነው የምጠብቀው። ከጨረስክ በኋላ የሚታየኝ እንዴት ሆኜ እንደምሮጥ፣ ከዛ ማንን ቀፍዬ እንዴት እንደምጠጣ ምናምን በቃ የሆነ ነገር ነው የማስበው። ምክንያቱም በቃ ሌላ ከቁጥጥሬ ውጭ የሆነ ነገር ሆኗል። እና የዛ ሰዓት አክስቴ በቃ ፎቶዬን ይዛ በየቸርቹ ነው የምትዞረው። ቀጠና 2 ትሄዳለች፣ ታስጸልይልኛለች። በየፓስተሮች በቃ አለ በቃ እዚህ ጋር አንድ ሰው ተነሳ ከተባለች የኔ ፎቶ አለ እዛ ቤት በቃ ቢባል ቢባል ቢሰራ አገልጋዮች ሞከሩ፣ አቃታቸው። ከዛ ወንድሞቼም ተበታተኑ። እነሱን ለማዳን ብዬ እኔም በቃ ያው አንዳንዴ ሳጠነክርና ስር ሳትሰድ ለሌላ ሰው መፍትሄ ልሁን ማለት ከባድ ነው። መጀመሪያ እኛንን መቆም ያለብን። የገባኝ ነገር መጨረሻ ላይ እሱ ነው። እነሱንም ተውን ሄድን። ከዛ መማር እፈልጋለሁኝ ብዬ የብስራት ሬዲዮ ፕሮግራም አዘጋጅ የነበረች አንድ የምናውቃት እህት አለች፣ በጌታ ናትና አጋጣሚ ለብስራት ሬዲዮ ፕሮግራም composition ም ስለምሰራ ሙዚቃ ላይ እዛ ሰዓት ያው ዘፈን ዓለም ላይ ሆኜም ከነ ጆሲ ጋር ምናምን ሰራ ነበርና የሽግግር ሙዚቃ እንድሰራላት ትመጣለች እኔ ጋር። እሱን ስታዘኝ ኧረ እባክሽ በቃ አልኳት። ቤቲ ትባላለች። ቤቲ በቃ ትምህርት ያለበት የሆነ church ውሰጂኝ፣ በቃ እኔ መለወጥ መማር ነው ፈልገው። እኔ አሁን ይሄ እንደዚህ ነው እጅ የሚጭንልኝ አልፈልግም። አሁን ቁጭ ብዬ መማር ነው ፈልገው። በቃ አጭሼም ልሂድ ቅሜም ልሂድ ምንም በቃ ተምሬ ልውጣ። ከዛ በኋላ የሚጨሰው የሚጨስ የሚቃመው የሚቃም ነው የምለው። ያንን ስል አንዴ ምን ሆኗል መሰለ፣ ከሱ እሷን ላገኛት 2 ወር 3 ወር ቀደም ብሎ ነው አጋጣሚ፣ የሚገርም የእግዚአብሔር ነገር፣ ቡልጋሪያ አካባቢ አንድ church ሄድኩ። ስሄድ ነብይ ዮዲት እሷ ነበረች አጋጣሚ ተጋብዛ የመጣችው እና ያኔ ኤፌሶን 3:20 ላይ ያለውን የእግዚአብሔርን ቃል ነበር የምታስተምረው። በእናንተ እንደሚሰራው የኃይል መጠን ይልና ከምትለምኑትና ከምታስቡት በላይ አብልጦ ሊያደርግ ለሚቻለው ለሱ ክብር ይሁን ይላል። እሱን እያስተማረች እናንተ መለወጥ ከምትፈልጉት በላይ እግዚአብሔር የእናንተ መለወጥ ይፈልጋል እያለች ታስተምራለች። እናንተ እንድትቀየሩ በምትፈልጉ በቃ የምትጓጉት ነገር አለ፣ እግዚአብሔር ግን ከዛ በላይ ይፈልጋል እያለች ያኔ የሆነ ነገር እንደሆንኩኝ አውቄያለሁኝ፣ ነክቶኛል። በቃ ባገኛት ስሟን አላቅም፣ የዛ ሰዓት የት church እንደሆነች አላቅም። እና ምን ነው ባገኘኋት በቃ ከዚህ እንደዚህ አይነት ትምህርት ነው የምፈልገው ብዬ አሁን ትንቢት አልፈልግም። የዛ ሰዓት የማይተነብይልኝ የለም። በጣም ትልልቅ አገልጋዮች የዛ ሰዓት ጓደኞቼ ናቸው። እንደዚህ አሁን ቻናል አላቸው በአብዛኛው። የድሮ የድሮ ፎቶዎቼን መለስ ብለህ ካየህ በቃ አሁን ላይ ትልቅ በቃ ገናና የምትላቸው ሰዎች አብረን ቆመናል የዛ ሰዓት። እንግዲህ ከነ አስፍሽ ጀምሮ እንግዲህ አስብ እስከነ ነብይ ሄኖክ ድረስ የዛን ጊዜ አብረን እናገለግል ነበር። ሁሉም ጓደኞቼ ነበሩ እና በቃ ይሄንን ትምህርት ነው የምፈልገው መማር እፈልጋለሁ ይላሉ። ትንቢት አልፈልግም የዛ ሰዓት፣ ምክንያቱም በቃ አሁን ትምህርት እንደሚለውጥ ገብቶኛል። እኔ ደግሞ በቃ የሆነ ኃይል ተኮር ህይወት ነው የምፈልገው የዛ ሰዓት፣ በቃ ሩጫው ላይ እንጂ ስር መስደዱ ላይ አልሰራሁኝም ነበር። አየህ ለዛ ነው የጠፋሁት። መሰረት የሚባል ነገር አለ። እዛ ምን ሆነ፣ ቤቲን አጋጣሚ church ውሰጂኝ ያንን ትምህርት ያለበት ቦታ ስላት አርብ አርብ ቆይ አንድ ፕሮግራም አለ ልውሰድ አለች። ከዛ አጋጣሚ ስገባ ነብይ ዮዲት እያስተማረች ነው። አጋጣሚ ደግሞ የዛ ሰዓት እሷ ሌላ church ውስጥ ነበረች፣ ፓስተር ነበረች። እና የሚገርም 24 ሰዓት ነበር የምታገለግለው። 24 ሰዓት ስልህ አርብ ጠዋት 4 ሰዓት ይጀመራል፣ 8 ሰዓት ያልቃል። ከዛ 10 ሰዓት ይጀመራል፣ ማታ 2 ሰዓት ያልቃል። ከዛ ትወጣለህ፣ ራት ትበላለህ። 4 ሰዓት ይጀመራል ማታ። ከዛ በኋላ እስከ ሌሊቱ 6 ሰዓት ትምህርት ነው። ከ6 ሰዓት ጀምሮ እስከ ጠዋት 10 ሰዓት መዝሙር ነው። ተመቸኝ። ቢያንስ አንድ ሳልጠጣ ሳላጭስ የማድርበት ቀን አገኘሁ። ጠዋት እገባለሁኝ እስከ ማታ አድሬ በቃ እዛው እንደሞ ከዛ ምን ታደርጋለች እሷም ያለኝን ምስክርነት ሰዎች በቃ አገልጋይ ስለሆንኩኝ ስለሚያውቁኝ ይሄ ልጅ እንደዚህ እኮ ነው ትንሽ የታሰረበት እስራት አለ እባክሽ ምናምን አይነት information እንደሚነግሯት እና ምን አደረገች? Power Minister የሚባል team ነበራት። እዛ ውስጥ 21 አካባቢ ልጆች ናቸው። እነሱን በጣም ታስተምራለች። ከነሱ ጋር አብራ ጾም ጸሎት ትገባለች። በጣም በቃ የሚገርም አይነት መቀጣጠል ነበር እና እነሱን ይዛ ጾም ጸሎት ሐዋሳ ታቦር ተራራ ላይ ትገባለች። አጋጣሚ እኔ እዛ የሄድኩበት ሰሞን ከዛ እኔም መግባት ፈልጋለሁ መጸለይ ፈልጋለሁ አልኳት። ሁሉም የየራሱን ወጪ ሸፍኖ ነው የሚገባው። ከዛ ሙሉ የኔ ወጪ ሸፈና ከኔ ጋር ለመጸለይ 21 ቀን እዛ አብረን ሄድን። 21 ቀን አብረን ጾምን። እግዚአብሔር በሚገርም ሁኔታ ረዳኝ። የሚገርም በጣም የሚታዩ የሚታዩ ነገሮች እዛ ውስጥ ማለት እንደ team እነዛ ልጆች ላይ ብቻ ስለነበረ እየሰራቸው የነበረው እና እንጸልይ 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 ጸልይ ጸልይና ደርድራ ሁሉንም ምን ተረዳችሁ፣ ምን አወራችሁ ጌታ እያለች ትጠይቃለች። እና የዛ ውስጥ ሁሉም የሚናገረው ነገር ኪሎ አለው። በቃ እግዚአብሔር እዛ ውስጥ እንዳለ ታውቃለህ። በቃ የምር ማለት አንዳንዴ ነፍስ confirm ታረግላለች አይደል? ይሄ ሲነካ ልብን አስተሳሰብን የሆነ ነገር ሲያደርግ ታውቀዋለህ። እና እንደዛ እንደዛ ይሆናል። እኔ ደግሞ ምንም አይነት ልምምዱ የለኝም የዛ ሰዓት እና ማረሰው በዛ ውስጥ ጸለየችልኝ። አይኔን ላይ እጇን ጭና ጸለየችልኝ እና በህይወቴ ሁለት touch ነው ትልልቅ touch ያለፈው። የመጀመሪያው touch ቅድም እንዳልኩ አለምነህ ሲጸልይልኝ፣ ወንጌላዊ አለምነህ ሲጸልይልኝ የመጀመሪያ በቃ የማገልገል ነገር ውስጤ ሲገባ የሆነ እሱ ልክ ሲጸልይልኝ ይኸውልህ ሰዎች ይወድቁ ነበር የዛ ሰዓት እሱ ሲጸልይ ታይር ከሆነ ትዝ ይልህ ከሆነ በጣም የሚወደቅበት ይሄ እፍ ብሎ ሰው ይመጣል ምናምን፣ ያኔ ነበር revival ኡ የተነሳውና ላለመውደቅ ነበር የሄድኩት እንዲህ ብዬ እሱ ሲጸልይልኝ፣ ማለት real touch ኡን proof ማድረግ ፈልጌ ስለነበር። ልክ ሲጸልይልኝ ግን የሆነ እስትንፋስ ከኔ ውስጥ ሲወጣና የሆነ እስትንፋስ ሲገባብኝ ነው የዛ ሰዓት የተሰማኝ። የመጀመሪያ touch በህይወቴ እሱንም አልረሳው። እስትንፋስ ከኔ ወጣ፣ ሌላ እስትንፋስ እዛቸው ቅጽበት ላይ ነው የገባው። እንዲሁ ስዳርግ ሁኔታ ላይ የመጀመሪያ ቀን እሱ። ሁለተኛው touch እሷ እየጸለየችልኝ በነበረ ሰዓት፣ ለዛ ነው አሁን ብዙ ነገሬ ከሷ ጋር በቃ ማገልገል ያለ አገልግሎቴን ከሷ ጋር መቀጠልበት፣ በቃ touch ኤን የተነካውበትን ቦታ መርሳት የለብንም። እና ልክ ስትጸልይልኝ እንደ ሞተ ሰው ነው ሙሉ በሙሉ የሆንኩት እስከምደነግጥ ድረስ። ልክ ስቆም እየጸለየች ነው፣ ቆሜ ያለው ሙሉ በሙሉ ከአካሌ ወጥቼ እሷ እዛ ጋር እየጸለየች ነው፣ የእጅ ጭናልኛለች፣ እኔ ቆሜ ነው የማየው ዳር። እና ምን አለ መሰለ እግዚአብሔር ወዲያው እዛ ጋር በቃ ፊቱንም ማላየው ሰው ነው የቆመው። ደንግጫለሁ። እንደዚህ አይነት ልምምድ ከዛ በፊት ኖሮኝ የማያውቅም። እኔ የማውቀው መዝሙርና መዝሙር ብቻ ነው። በቃ የነ ዳንኤል አምደ ሚካኤልን የነ አስፋውን እየዘመርኩ ነው ያደግኩት። እሱም ብቻ ነው የማውቀው እና እንደዚህ አይነት ልምምድም የለም። ከዛ የሞትኩም መሰለኝ ደነገጥኩኝ። እግዚአብሔር በቃ ያኔ ደግሞ ልምምዶቼም ከባድ አልነበሩ። በቃ ቀጣኝ እግዚአብሔር ነው ያልኩት። የሞትኩም መሰለኝ እና ልክ ወደ አይምሮ ተመለስኩኝ። እንደዚህ እንደዚህ ሆነ ምናምን ነገር አልኳት። ከዛ እግዚአብሔር እዛ ውስጥ የነገረኝን ነገረችኝ። ያየሁት የፀጉሬ ቀለም ሲቀየር ነው። ያየሁት እግሬ ላይ ጫማ ሲጠልቅ ነው። እና ያየሁት ደግሞ ሩብ ጉዳይ ላይ የነበረ ሰዓት ተገፍቶ on time ሲመጣ ነው። እዛ ጋር እግዚአብሔር ምን አለ መሰለህ፣ ይኸውልህ የመጀመሪያው አለኝ በነጥብ ነው ያወራኝ። የፀጉር ቀለም ሲቀየር አይቻለሁኝ አለችኝ። እኔም ደግሞ አይቼዋለሁ እዛ ውስጥ ሆኜ። ያን እግዚአብሔር wisdom ሊሰጠ ነው፣ ጥበብ ሊሰጠ ነው፣ ብስለትን ወደ አንተ ሊያመጣ ነው እና ይሄንን ነገር እንድጠብቀው እግዚአብሔር ይፈልጋል አለችኝ። ሌላው ደግሞ ጫማ ሲጠልቅ ላየሁኝ፣ ከዚህ በኋላ የምትቆምበት ጸጋ ሲሰጥህ ያለሁኝ እግዚአብሔር ያንን አቅም እዛ ጋር አዘጋጀ። ሩብ ጉዳይ ላይ የነበረው ሰዓት on time ተገፍቶ ሲመጣ አየሁኝ የተባለው ደግሞ ልክ እሱ ሲሆን ምን በቃ ዋጋ የምትከፍልበት የምትጋጋጥበት ያ ሁሉ ነገር አሁን ሊያልቅ እግዚአብሔር ደግሞ መልአክ ሁሉ እኮ on time እንዳደረገው ከዚህ በኋላ በዛ ጸጋ መቀጠል እንዲሆንልኝ እግዚአብሔር አወራኝ። እሺ አልኩ፣ ደስ አለኝ። አርነት መሆን ተሰማኝ። ጸለይኩኝ፣ ግን ለድምፁ ምላሽ አልሰጠሁኝ። እግዚአብሔር ደግሞ ያልጨረሳት ስራ ነበረች ለካ። አሁንም ቢሆን አቃተኝ። በቃ እሄዳለሁኝ፣ እንደገና ያቅተኛል፣ እወጣለሁ፣ ደግሞ አጭሳለሁ፣ እበረታለሁ የሚባልበት ሰዓት አንድ ወር ነው። በጣም ከሄድኩኝ 2 ወር ነው። ከዛ የሆነ ሰዓት ላይ በቃ ብደጋግመው ብደጋግመው ምንም የሆነ ነገር ተለውጦ መሰቃ ጨርሼ መምጣት እንጂ ለቤተ ክርስቲያንም እንቅፋት እንደገና ለሚድን ሰውም ሌላ እንትን መሆን አልፈለግኩኝም። ተስፋ ቆረጥኩኝ። እንደገና ሌላም የተጎዳውባቸው ነገሮች ነበሩ። ተክጃለሁኝ የዛ ሰዓት በቃ ሙሉ በሙሉ ተስፋ ቆረጥኩ። አድራሻዬን ዘጋው፣ ሙሉ በሙሉ አቆምኩኝ። የትም መሄድ አልፈልግም አልኩ። ጠፋሁባት ከነብይትም ቀጥ ብዬ የት ሄዳለሁ? ፒያሳ መሀል ላይ እንግዲህ ሴጣን ሲያዋርድ መሀል ፒያሳ ላይ ዶሮ ማነቂያ አሁን ፈረሰ። መሀል ዶሮ ማነቂያ ላይ አንድ ጠጅ ቤት አለ፣ ቁልቢ ጠጅ ቤት የሚባል በጣም ታዋቂ ጠጅ ቤት። እዛ ራሴን አገኘሁት። ጠዋት 1 ሰዓት ላይ የምታገኘኝ ሰክሬ ነው። እስከ ማታ 2 ሰዓት እንጠጣለን። ብር ስላልነበረኝ ሰይጣን በቃ ያሾፍብኝ ነበር። ዘፍኜ ነው የሚጋብዙኝ። በቃ የማዲንጎን ድምፅ ማስመሰል እችላለሁ፣ የነ ማሙድን ድምፅ ማስመሰል እችላለሁ፣ የዘፋኞችን እሱን ሳስመሰለላቸው ይጋብዙኛል። ለሁለት ጠጅ ብዬ ስዘፍን ውላለሁ። እንደዛ የሆነ ከዛ እሱን እንትን እላለሁ። የተወሰነች 20 ብር ትተርፈኛለች። በሱ ደግሞ አረቄ እገዛለሁ፣ አሽሼን አጨሳለሁ። እዛው ጠጅ ቤቱ ፊት ለፊት አንድ ፀጉር ቤት ነበረ። በረንዳው ማታ ማታ ንጹህ ነው። እዛው ጋር ከሚተኙ ልጆች መሀል አብሬ መተኛት ጀመርኩኝ። ቤተሰብ የት እንዳለው አያውቅም። ጸጋ ብለህ ስትፈልግ ሲጀመር የምትፈልገው የሆነ ዘፈን ስቱዲዮ ውስጥ ወይ በቃ ከኔ በፊት ሙዚቃ እንደጀመሩ ወደ ዓለም እንደሄዱ ትልልቅ ሆቴል በቃ እየተዝናና ነው እንጂ ጠጅ ቤት ማንም አይፈልገኝም፣ ማንም አያገኘኝም። የዛ ሰዓት የኔ ጓደኞች ሙሉ በሙሉ የለቀቁ እብዶች፣ በቃ ይሄ ለምነው የሚመጡ የኔ ቢጤዎች እነሱ ነበሩ የኔ ጓደኞች። ከነሱ ጋር መተኛት ጀመርኩኝ።
እንግዲህ ከጠፋው ድሪም ወደ ጠፋው ልጅ ተቀየርኩኝ። ሙሉ በሙሉ ወጣ። የዛ ሰዓት ለካ አባቴም አሁን ያንም ቆሞ ይጠብቀኛል፣ በር ላይ ነው ይመጣል ብሎ ይጠብቀኛል። እና እኔና ጎዳና አብረን መሄድ አልቻልንም፣ አቃተኝ። በቃ ኑሮውን አልቻልኩትም። አተኛም። ልክ ስተኛ ፖሊስ ይመጣል፣ ይጠልዛል፣ ትነሳለህ፣ ቦታ ቀይር ይባላል። ያኔ ደግሞ ፖለቲካውም ጥሩ አልነበረም። ከዛ አቃተኝና ከአምቦ ወደ ደብረ ብርሃን move አድርጋ የሄደች አንድ አክስት አለች እና እሷ ጋር ሄድኩኝ። ተነስቼ እንደምንም በቃ ሳንቲም ፈላለኩኝና ወደዛ ሄድኩኝ። እዛ ቁጭ ብዬ አረቄ ይጠመቃል ግቢ ውስጥና በቃ በጣም ተስፋ እንደቆረጥኩ ስለገባት በቃ ከሞተ የሚሙት ብቻ ምንም ይሁን በቃ በሰላም ይቀመጥ ተብሎ ነው እንግዲህ ዝም ያለች። አረቄው ተጠምቆ ሲወጣ በጀሪካን ይዤ ቁጭ እላለሁ። በጀሪካን በጎች ቤት ገባና ቁጭ ብዬ በጀሪካን ስጠጣ እውላለሁ፣ ስጠጣ አድራለሁ። እና ያን እንደዛ የምጠጣበት ምክንያት በቃ ራሴን ለማጥፋት ሁለት ጊዜ ሞከርኩኝ። አንድ ጊዜ በስነ ስርዓት በቃ የካባዶ የሚባል ሰፈር አለ አይደል፣ ጥግ ላይ እዛ የሆነች ጋር አለች። እዛ ላይ ወጥቼ ልታነቅ ገመድ ይዤ ሄጄ እንትን ስል ፖሊሶች ደግሞ እነሱ ሊዝናኑ አጋጣሚ ሲገቡ አገኙኝ። ከዛ ጠፍጥፎ ጠፍጥፎ ገመዴን ተቀብሎ አባረሩኝ። መሞት እንኳን የማይቻልበት ቦታ እያልኩኝ በቃ እያለቀስኩ መጣሁ። እና በቃ አረቄው እንዲገለኝ በባዶ ሆዴ ነበር የምጠጣው። እግዚአብሔር ለካ ያኔም ስራ አልጨረሰም። ከዛ ልክ ደብረ ብርሃን አንድ ወር እንደቆየሁኝ ረቢራ የሚባል አቀናባሪ ያለ ጓደኛዬ ነው። የዛ ሰዓት በጣም ወደው ልጅ በጣም ተሰምቶት ዘማሪ ፀሐይ ዘለቀ ጋር ይደውልላታል። ከዛ ፀሐይ አላት፣ አቤት፣ እንደዚህ እንደዚህ ጸጋ ሆን እንደዚህ ሄዷል፣ በቃ አቅቶት አሁን ተስፋ ቆርጦ ደብረ ብርሃን ሄዷል፣ እዛ ሆኖ ደወለልኝ አለኝ። እንዲህ ደውዬለት ነው አቅቶኝ ለካ የዛ በጣም ተቸግሬ 200 ብር ላክልኝ ብዬው ደውዬለት ነው ይሄንን የነገርኩት። እንደሚሄድ ራሱ አያውቅም ነበር። ከዛ የሚልክልኝ ላከልኝና ለእሷ ሲነግራት ይሄን የእግዚአብሔር ሰው በፊት እሷ church ተጋብዘኝ ነበር፣ ይሄድ ነበር ባሌ ጎባ ምናምን ከእሷ ጋር ከነ ፓስተር በቃሉ ጋር አብረን ክፍለ ሀገር እንወጣ ነበር። መመለስ አለብኝ አለችና እሷም ባሏን በጣም መልካም ሰዎች ናቸው። አስመጣች። ልጇም የሚተኛበት ክፍል ውስጥ አስገባች። አንድ አመት በቃ ላፕቶፕ ተሰጠኝ። ከዱባይ ልብስ በሻንጣ ይመጣልኛል። ገባሉ ቁጭ ብዬ በ flash ስብከቴን እሰማለሁ። ጥሩ ነገር ሆነ። እዛ የመጨረሻ አቅሙን ለመጠቀም ሰይጣን አንድ ብቻ ሙከራ ሞከረ። እኔ የማልችለው ነገር በዛ ሰዓት ያው እንግዲህ ሱሰኛ ስትሆን ባህሪ ደግሞ ስስ ነው የሚሆነው። ብዙ ነገሮችን አትሸከምም። በቃ በሱስ የተጎዳ አይምሮ ያ ነው እና ትንሹ ነገር zoom ሆኖ ነው የሚታይ እና በቃ የሆነ ነገር የሆነ ሰው የሆነ ነገር እንዲናገረኝ አደረገ። በቃ አልቻልኩኝም። እና በቃ የምጠቀመው የእሷን ስልክ ነበር፣ ኪሴ ላይ ነበር የእሷ ስልክ የፀሐይ ዘለቀ። የሚገርም ቀጥታ ስልኩን ሽጬ ተነስቼ ዶሮ ማነቂያ ተመልሼ መጣሁ። ዶሮ ማነቂያ ድጋሚ እዛው ቦታ ላይ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ነገር ግን በሌሊት መዝሙርን የሚሰጥ ከሰማይ ወፎች የሚልቅ ጠቢብ የሚያደርግ እግዚአብሔር ነው ይላል። ውስጥ የሚዘምራቸው መዝሙሮች ነበር፣ የሚዘምረው መዝሙር ነበር። እና አንዳንዴ ይሄ በሌሊት 9 ሰዓት ላይ ቀስቅሶ ያዘምርሃል መንፈስ ቅዱስ፣ እውነት ነው። ግን ደግሞ በቀን 7 ሰዓት ላይ ሌሊት የሚባል ሁኔታ ስታልፍ እዛ ውስጥ እግዚአብሔር መዝሙርን ይሰጣል። አንዳንዴ አንተን ካለህበት ነገር ለማውጣት አቅርቦት ይልካል አይደል እግዚአብሔር፣ ወይ መልአክ ይልካል፣ ወይ ሰዎች ያስነሳላል። እኔ ግን ከዛ ውስጥ እንድወጣ የአምልኮ መንፈስ ነው የለቀቀው፣ መዝሙር ነው የሚሰጠኝ። ሳያልፍ ነገሩ እንዳለፈው ነው እንድዘምር አደረገኝ። እዛው በቃ ቁጭ ብዬ ጠጄን እየጠጣው እንደ ቀልድ ያለፈው አስቸጋሪው መንገድ ያ የሞት ዳር ጉዞ ተረት አድርጎኝ ነበር ሰው አይወድቅም እንጂ የአንተን እጅ ይዞ። ነጋለኝ ሌሊቱ ብርሃኑ ነች ምድር ወጣችልኝ ፀሐይ ምዕራፍ ከፈትክልኝ ሐዘን የሌለበት ሌላ አዲስ ቀን እንዳይ እያለ ይዘምራል። ጸጋ ነው የደጋገፈኝ ምሕረት ነው በሕይወት ያቆመኝ በራሴ ምን አቅም አለኝ ያለፍኩት አይደለም ሰው የሚያልፈው ጌታ ባንተ ከስንቱ ድኛለው አመሰግናለሁ። ይህንን እዘምራለሁ። ግን እኔ ዘምሯለሁ ብዬ አይደለም እዘምረው። ድንገት አንድ ዘማሪ ካገኘው እሰጠዋለሁ ብዬ ነው የማምነው።
ምክንያቱም እኔ እዛ ሰዓት በቃ ምንም ድጋሚ ወደ እግዚአብሔር ቤቴ መምጣት እንትኑም ፍላጎቱም ህልሙም አልነበረኝም። Already ዘግቼ ነው የወጣሁት። እና እዛ ሄድኩኝ፣ ይህንን እዘምራለሁ ስቱዲዮ ውስጥ በቃ ማታ ራሴን ራሴ ቀድቼ ቁጭ ብዬ ራሴን እሰማለሁ፣ አለቅሳለሁ፣ ጨርሳለሁ። ከዛ እግዚአብሔር ስራውን ጨረሰ። እዛ ውስጥ ሙሉ በሙሉ ያለውን ነገር ማቆም፣ ወደ ስራ አለመግባት እንዳለብኝ አመንኩኝ። በቃ ራስን ለማትረፍ አገልግሎትን አይደለም church ን አይደለም አማራጭ ማድረግ ያለብን፣ ኑሮን ለመኖር በቃ ግዴታ ነው ስራ መስራት መቻል አለብኝ። ያንን ወሰንኩኝ እና አንድን ሰው ለማትረፍ ደግሞ እኔ መትረፍ አለብኝ መጀመሪያ። በቃ ውሳኔ እግዚአብሔር እዛ ውስጥ የረዳኝ ምንድን ነው፣ በቃ አቋም እንዲይዝ አደረገኝ፣ አስተማረኝ። የማይጨክኑብህን ሰዎች ያስጨክንብህና በቃ እኔ ነኝ በቃ የመጨረሻ መከታ የምትለውን ሰው ከፊት ለፊት ዞር ያደረገብህና ብቻውን እንድታምነው ያደርጋል። ከዛ አቅም አገኘሁኝ። የምር ወሰንኩኝ እና አቋም ልክ ሲይዝ የእግዚአብሔር አቅም ተገለጠ። መጣሁ። የሚገርም ነገር ጎዳና ከመውደቅ ያው ይሻል አይደለ? ቀጥታ ላቢያጆ ቤት ነው የተቀጠርኩት። መጣሁኝ፣ አክስቴ ቤት መጣሁኝ። አክስቴ ያልኳት ሰባተኛ ቆሽሽ ብያለሁ፣ ሌላ ዓለም ላይ ነኝ። እዛ ስራ አስቀጥሪኝ ያልኳት ኤጀንሲ ወሰደችኝ። ላቢያጆ ተቀጠርኩኝ። የሚገርም ያሳፍራል። ምን ሆነ አንዴ እየጠረኩኝ መኪናውን እያጠብኩኝ በጣም የማውቀው ፓስተር መጣ። እንዴት ብዬ ልታየው፣ እንዴት ብዬ ልጠብለት መኪናውን? የሚገርም ተደበቅኩት። ስደበቀው አለቃዬ ለካ ስራውን ላለመስራት መስሎታል፣ አባረረኝ ወዲያው። የዛኑ ቀን ደሞዜንም አልሰጠኝም ምንም አለ። በቃ አባረረኝ፣ ወጣሁኝ። ድጋሚ ሌላ ላቢያጆ ፈለግኩኝ እና አክስቴ እዛ ሰዓት የመሰላት በቃ ድጋሚ ወደ ሱሱ ለመመለስ ስራ አልፈልግም ያልኩ ነው የመሰላት። እሷም ተስፋ ቆረጠች። በቃ ዞር በል ተባልኩኝ። አሁን ጌታን ይዣለሁ፣ የት ልሂድ? መመለስ አልፈልግም። በቃ ከባድ ሆነ። አሁንም እንደገና ሌላ ስራ ተቀጠርኩኝ እዛው ሌላ አካባቢ። ብቻ እዛ ውስጥ እግዚአብሔር ረዳኝ። የሚያልፈው አለፈ፣ የሚሄደው ሄደ። እግዚአብሔር ሚስቴን ሰጠኝ እዛ ውስጥ። በጣም በቃ ከእሷ ጋር ተገናኘው። እንገናኛለን፣ ቁጭ ብለን ቡና እንጠጣለን። በቃ እሷ ጋር ሄዳለሁ፣ ከእሷ ጋር እያወራሁ አለቅሳለሁ፣ እሷም ታለቅሳለች። በቃ የትራንስፖርት እቀበላታለሁ፣ እመለሳለሁ። ያኔ እሷም ደህና ስራ አልነበራትም። በቃ በቀን የሆነ 100 ብር 150 ብር ነበር የምታገኘው። ከዛ 50 ብሯን ለእሷ ይዛ 100 ብሩ ለእኔ ትሰጠኛለች እንዳይከፋኝ። 32 ቀበሌ የሚባል አለ አውቶቡስ ተራ አካባቢ፣ እዛ ሄጄ 10 10 ብር እየከፈልኩ ተኛለሁ። ከዛ ድሮ የማውቀው ፓስተር ደግሞ መንገድ ላይ ያገኘኝ ሲያይኝ በቃ አሳዘንኩት። አዘነ፣ አልቻለም። በራሱ ወጪ ሁሉን ነገር አድርጎልኝ እሱ ዳረኝ። ቤት ተከራየው። ከዛ ምን አይነት ስራ ሰጠኝ መሰለ? ቁጭ ብዬ ስቱዲዮ እዛው ያው Cubase ላይ ምናምን ብዙ ጊዜን ስለማጠፋ ስብከቶቹን edit እንዳደርግለት ወደ ሲዲ የሚታተሙ እንትኖች እነሱን ያንን አደረገ። በወር 5000 ብር ይከፍለኝ ነበር። ከዛ ጎፋ አንድ ክፍል በቃ 3 በ3 የምትሆን ቤት ውስጥ ፍራሻችንን አደረገን። እሷ ምስኪን ናት ሚስቴ፣ ስራሜ ያው ብዙ እንትን አይደለም በቃ እዛ ተጋባን። አንድ ፍራሽ ቤት ውስጥ አንድ ፍራሽ አለች፣ እሷን ይዘን ተጋባን። ከዛ ምን ጠቀመኝ? ስብከቱን edit ለማድረግ earphone ሰክቼ ነው የምውለው። ከዛ በቃ በቃሌ ነው የሚይዛቸው። ከዛ ሳላስበው በቃ የማስተማር ነገር ውስጤ በጣም inspire እየሆነ መጣ። ከዛ በ church ም የምር ፍሬ እያየችብኝ ሄደች። በቃ እግዚአብሔር ፈጣን ስራ ጀመረ። ከዛ በኋላ በጣም ፈጣን ስራ፣ ወዲያው ሚሽነሪ አድርገው ያቺ church missionary አድርጋ ወደ በደሌ ትልከኛለች። ሚስቴን ይዤ ወደ በደሌ ሚሽነሪ ሆኜ ሄድኩኝ። የሚገርም ነገር command post ነው። አደባባይ ላይ ስብከት አይቻልም። በጣም ከባድ ነው። እኔ በጣም በሰላም ለማንም church የጸጥታ ቢሮ ፍቃድ ሳይሰጥ ለእኔ ብቻ ተሰጥቶኝ 6 ወር ወንጌል ሰራው፣ አገለገልኩ። የምትደራጅ ቤተክርስቲያን ነበረች። እሷን አደራጅቼ ጨርሼ እግዚአብሔር ልጆችንም አሳልፎ ሰጥቶኝ እዛው ከሱስ ከተለያየ ነገር የመጡ እንደኔ የነበሩ ሰዎች በቃ የኔን ህይወት እየነገርኳቸው እግዚአብሔር እዛ ውስጥ ስራ እየሰራ እነሱን አስተምረን ጨርሼ የ6 ወሬን mission ጨርሼ ከዛ በጣም የተወደደ ወንድም አለ አንድ አሸናፊ ሲዳሞ የሚባል አቀናባሪ ነበረ። እሱ ደግሞ አሁን ፓስተር ሆኖ እዛ ነው ያለው። ያችን ቤተክርስቲያን በጣም እንግዲህ በጣም ይዟት እየሄደ ነው እሱ። ከዛ እኔ ብዙ ነገሬ በቃ አገልግሎቴ የተሳሰረው ከነብዩ ዮዲት ጋር እንደነበር አውቃለሁኝ። ያንን አደረግኩኝ። እዛ በጣም የ6 ወሩ በጣም powerful time ነበረ። ረጅም የመጸለያ ጊዜ አለኝ። በደሌ በማገለግልበት ሰዓት በደሌ ብቻዬን ሆኜ አገኘኝ። እያስተማርኩኝ የራሴ ትምህርት ነው። ራሴ መድረክ ላይ ቆሜ ፕሮጀክት PowerPoint በ PowerPoint projector ሰቅዬ እያስተማርኩ እያለ ራሱ ትምህርቱ ራሴን ቀየረኝ። ራሱ ትምህርቱ ያኔ በራሴ ትምህርት ራሴ ተነካው። አንድ ሁለት ጊዜ 40 ቀን 40 ቀን ጾምኩኝ። በቃ አገለግል በደንብ በቃ 24 ሰዓት ነበር ከተማዋን እየዞርኩ ምጸልየው። እዛ ውስጥ ሌላ ኃይል ሆነ እግዚአብሔር በእኔ ውስጥ ያስቀመጠ። ከዛ ቀጥ ብዬ ወደ አዲስ አበባ መጣሁ። ይኸው እዛም ቤተክርስቲያን እየሄድኩኝም አገለግላለሁ። ነብዩ ዮዲት ጋር መጣሁኝ። በቃ አልኳት፣ አወራኋት። አሁን በከባድ ሁኔታ ከእሷ ጋር አብረን እያገለገልን ነው። እግዚአብሔር እየረዳኝ ነው። ከዛ ይኸው እግዚአብሔር በቃ ረዳኝ ረዳኝ እልሃለሁ። አሁን ድፍን 6 ዓመት ሆነ። እግዚአብሔር ረዳኝ። በዚህ 6 ዓመት ውስጥ የእግዚአብሔርን እጅ አየሁ። ድጋሚ ጸጋው እንደሚያቆም አየሁኝ። ማንም ተስፋ ቆርጦ ጎዳና ቢወድቅ፣ ዘማሪ የነበረ ሰው ጎዳና ወደቀ ቢባል እድል የሌለው የሚመስል ሰው እድል አለው። ምክንያቱም ለእኔ ተጾሟል፣ ለእኔ ተጸልሏል፣ ሁሉም ሰው ዋጋ ከፍሎልኛል፣ በቃ ብለን ምንጥለው ሰው የለም። እግዚአብሔር በቃ ብሎ አይቆርጥም። ጨርሶ ያ ልጅ ጨርሶ ያለውን ሁሉ ከጨረሰ ከአሳማዎቹ ጋር ለመብላት ከተመኘ በኋላ አይደለ በቃ አባቴ ቤት ብሎ መጣ። መምጣቱ አይቀርም። እውነቴን ነው። ዛሬም ቢሆን በጎዳና ያለ ሰው ካለ ይመጣል። ጸጋውን የጣለ ጸጋውን ያነሳል። እግዚአብሔር ነው ያንን የሚያደርገው። ድጋሜ መቆም ማንም ቢቆሽሽ ድጋሚ ይነጻል። እውነቴን ነው። ይኸው እኔ ሕያው ምስክር እግዚአብሔር እኔን ረድቶኛል። ነቢይ ዘኔ ሲያወራ ሰምቻለሁ። ምህረት ቆሞ ሲሄድ ብሏል። በቃ ያ ማለት እኔ ነኝ። የእግዚአብሔር ምህረት ቆሞ ሲሄድ ሁሉም ሰው ቢዘጋ እግዚአብሔር አለው ስራ። አንድ የነካውን ሰው በቃ አያስነካም። ያ ሰውዬ ግን ሙሉ በሙሉ ግብፅ ከሱ ውስጥ እስከምትወጣ እግዚአብሔር ያስጨርሷል። በእግዚአብሔር ቤት ውስጥ የተማርኩት ያየሁት ነገር ቢኖር ምን መሰለ? ሰሞኑንም ነብይት እያስተማረች ነበር እኛ church። በቃ ሳትማር የዘለልከው class ካለ እግዚአብሔር ቤት ውስጥ ትመለሳለህ፣ ትከለሳለህ። ድጋሚ ነው ትምህርትን ጨርሰህ የምትወጣው። እና ጸጋው ነው ሰው ያደረገኝ፣ ምሕረቱ ነው የደገፈኝ። በቃ አንዴ ከገባህ በኋላ የምትጓጓለት ሁልጊዜ እሱን ነው የሚሆነው። ግን አንዳንዴ በደንብ እንድታውቀው ራሱ እሱ ራሱን አንተን ሊያስተዋውቅ ሲፈልግ አንተ ከምታውቀው መረዳት በላይ መሄድ ይፈልጋል እግዚአብሔር። እኔ የማውቀው ኢየሱስ የነበረው ይሄ በቃ ጠልቄ ያገኘሁት ጠልቄ የማወራው ኢየሱስ አልነበረም። አሁን ብዙ ጊዜ ሰዎች የምንሳሳተው ያንን ነው። መጀመሪያ አገልግሎቱ ላይ ልክ እንደ ማርታ ጉዱ ጉዱ ላይ እናተኩራለን መጀመሪያ። እና የእኔ ትልቁ ችግር የነበረው የዛ ሰዓት የመሰረት ችግር ነው። መሰረት ነው በቃ በደንብ ጠልቄ ብሄድ በደንብ መጀመሪያ ከሱ ጋር እንትን ብል፣ አንዳንዴ የወደክበትን ቦታ ሳይሆን ያዳለጠን ቦታ እወቅ የሚባል ነገር አለ። ያዳለጠኝ እዛ ጋር ነው። መጀመሪያ ነበር መስራት የነበረብኝ። ጠልቄ ስር ብሰድ ስሬ ቢሆን ኖሮ ያኔ ንፋሱ ሲመጣ ባላነቃነቀኝ ነበረ። በቃ ከመሞትም እኮ አለ እኮ ለጌታ ብሎ እንኳን ገና ለገና ወንድሞቼ አተርፋለሁ ብለህ የምታጣው ኢየሱስ። አሁን ያኔ ለእኔ ወንድሞቼን አተርፋለሁ ብዬ ያጣሁት ኢየሱስ ነበር። አሁን ላይ ግን እንኳን ወንድሞቼ አይደለም የገዛ ልጄ የእሱን ቦታ አይተካልኝም። የገዛ ልጄ የእሱን ቦታ አይተካልኝም። ኖህ ብዬ ሰይሜዋለሁ። ኖህ ብዬ የሰየምኩበት ምክንያት ልጄን ኢየሱስ ከገባኝ በኋላ ነው። ኢየሱስን በእኛ church ውስጥ ከተማርኩት በኋላ ነው ኢየሱስ የገባኝ። ኖህ አይደለ? እሱ ራሱ ኢየሱስ ምሳሌያችን እኮ ነው። ዝናቡ ያረፈበት ነው የተደበደበው፣ እኛን ያስጠለለን ግን እሱ የተደበደበው ኢየሱስ ያ ነው። ኖህ ሁሉን ነገር የጣለለት ነው ኢየሱስ ነው። አየህ፣ የሚያበላ ስራ ብሎ አይደለም የሚሰራው ነው። ትርፍ ብሎ አይደለም የሚሰራው። ዕብራውያን ላይ ሲናገር ሲያገቡ ሲጋቡ እንደነበር፣ ሲበሉ ሲጠጡ እንደነበር፣ በኖህ ዘመን እንደነበረ የሰው ልጅ መምጣት እንደዛ ይሆናል ይላል። እና አሁን ላይ የማውቀው ልክ እንደ ኖህ ነው ኢየሱስን፣ ለትርፍ አይደለም። አሁን ላይ የሆነ ነገር ቢጎል ወጥቼ ያንን መኪና አጥብ ይሆናል እንጂ ክለብ እንደማልሄድ አውቀዋለሁ። ገባ? አሁን የማውቀው ኢየሱስ ዋና ነው። ሁሉን የማጣለት እንጂ ሁሉን የምተውለት ሁሉን የምረሳለት እንጂ የሆነን ነገር ለማትረፍ ወይ የሆነን ነገር ለማግኘት ብዬ ቆይ እዚህ ጋር ጠብቀኝ የምለው አይደለም ኢየሱስ። ኢየሱስን ቆይ እዚህ ጋር ጠብቀኝ ይቺን ሰርቼ ልምጣ አልለውም። አሁን በቃ አሁን ሁሉም ከሱ ቀጥሎ ነው። ምን ገባኝ መሰለ? ኢየሱስ ልክ ሲገባ ላትረፍ የምትላቸው ሰዎችን አይደለም። ልክ ኢየሱስን መጀመሪያ ያንተ ስታደርገው ለሰዎች መትረፍ ትጀምራለህ። ላትረፍ ብለህ የምትተዋቸውን ሰዎች ወይም ለሱ ብለህ የምትተውለትን ህይወት ማዳን የምትችለው እሱን በመምረጥ ውስጥ ነው። ልክ ጌታን ስትመርጠው፣ ልክ ለሱ ስትሸነፍ ያቃቱ ነገሮች እዛ ውስጥ አሉ፣ ይመጡልሃል። ግንስ ተሸንፈ እነዚህን ነገሮች ይህንን ነገር ኑሮ ላሸንፍ ወይ አገልግሎት ላሸንፍ ብለህ ኢየሱስን እንትን ብትለው ብታጣው አታገኘውም፣ ትሸነፋለህ። ዓለም ያኔ ግላጭ ታገኛለች፣ በግላጭ ነው የምታገኝ። ስለዚህ ኢየሱስ አሁን ለእኔ ዋና ነው። በቃ የማለቀው ነገር ነው፣ የማለቀው ነገር ነው። አሁን አንድ ሰው ከገደል ላይ ሊወድቅ ብሎ የሆነች ጉቶ ከያዘ በኋላ እንደዚህ ልቀቅ ብትል ይለቃል? አይለቅም። በታምር እንደዛ የያዝኩት አሁን ኢየሱስን ነው። ብለቀው እወድቃለሁ። ራሴን አውቀዋለሁ፣ አቅሜን አውቀዋለሁ። ለዚህ ነው ጸጋው ላይ የምታመነው። ለዚህ ነው ጸጋን የደገፈኝ ብዬ ማውራት የምፈልገው። በሄድኩበት ሁሉ ማውራት መመስከር የምፈልገው ስለ ጸጋው ነው። እኔ ራሴን አውቀዋለሁ። ራሴን የማውቀው ለ6 ለ7 ዓመት ነው። ስል ስወድቅ ስነሳ ስወድቅ ስነሳ ስወድቅ በቃ አልችልም ስምል እንደገና ሳጨስ እንደገና አልፈልግም ስል ሲጎትተኝ በቃ በረቶ ብዬ ትልቅ በቃ ጾም ጸሎት ገባው ስል ስገባ ጾም ጸሎት ከዛ አሽቀንጥሮ ጎዳና ስወድቅ ራሴን የኔ አቅም እዚህ ድረስ ናት። የኔ ትጋት የኔ ብርታት ትጋት ሳይሆን በቃ ለኔ ፍጋት በለው የዛ ሰዓት ትጋት አይደለም። በቃ ምንም የኔ አቅም እንደሌለበት የኔ ችሎታ የኔ አስተዋጽኦ እንደሌለበት አውቃለሁ። ሁሉ የሱስ ነው። አሁን በዚህ ሰዓት ሁሉ የሱ አቅም ነው። ስለዚህ መቆሚያዬ ነው ኢየሱስ ለኔ የቆምኩበት ዛፍ ነው። ስለዚህ ማላስነካው ዋና ኢየሱስ እና ለሱም ብዬ ሁሉን እጥልለታለሁ፣ ለሱም ብዬ ሁሉን ትቼለታለሁ። በእኔና በሱ መሃል የሚገባው ምንም የለም። ያኔ በእኔና በሱ መካከል ወንድምና እህቶቼ ገብተው ነበር። እነሱን ለማትረፍ ብዬ እኔ ጎድዬ ነበር። አሁን ግን ይኸው እሱን ሳተርፍ እነሱንም ማትረፍ ችያለሁ። እነሱም ሰላም ናቸው፣ እግዚአብሔር ይመስገን። እና እሱ ስኬቴ ነው። ይሄን ይመስል። ውይ መውደድ ቃል አይደለም። ምን ልበልህ? በቃ አሁን እኮ የምኖረው እሱ ብቻ ነው፣ ለሱ ብቻ። የምር እወደዋለሁ። ከዚህ በኋላ ምንም ይቅር፣ ምንም ሊታጣ ይችላል፣ ምንም ሊጎል ይችላል። በዚህ ሰዓት ኢየሱስን በጣም እወደዋለሁ፣ አላስነካውም። ስለዚህ ነው አሁንም ቢሆን ዛሬም ሁሉን ነገር ትቼለታለሁ። ለሱ ብዬ የምመርጣቸው አገልግሎቶች አሉ። ለሱ ብዬ የምመርጣቸው ጓደኞች አይደሉም። በቃ ለሱ ብዬ ምን ልበል፣ አንዳንዴ ይከብድሃል ማውራት ራሱ። ብቻ ምንም ቢሆን ይቀራል፣ ውዱ ነገር ይሰበራል። እሱ ምንም ይቀራል፣ ማልነካው እሱን ነው። እና ከዚህም በኋላ ያለኝ ህይወት ለሱ ብቻ ነው። ለሱ ብቻ ስኖር ደግሞ ሁሉ እንደማተርፍ አውቃለሁ። ለሱ የኖረ ሰው ለሰው ይሆናል፣ ለሰው መዳን ይሆናል።
የተለመደ አባባል አለ እኛ ቤተክርስቲያን ውስጥ፣ አጽናኙን ሳይሸከሙ ለሰዎች መጽናናት መሆን ከባድ ነው ይባላል። አይቻልም። ኢየሱስን ካልለበስከው ለሰዎች መፍትሄ መሆን አትችልም። እለት እለት እሱን መልበስ እፈልጋለሁ። ሁልጊዜ ራሴን ብክድ፣ ራሴን ባልታይ፣ ማንም ባያቀኝ ደስ ይለኛል። መውጣት መታየት የምፈልግ አይነት ሰው አይደለሁም። አሁንም ቢሆን ማንም እንዲያየኝ አልፈልግም። እሱን ስሙልኝ እኔ ውስጥ፣ እሱን ይውልኝ እኔ ውስጥ፣ እሱ ይሻላል። እሱ ነው ትርፍ ያለው። ጆሲ ያ ነው ይቀራል። ቱታችንን አውልቀን መሄዳችን አይቀርም አይደል? አይቀርም። ሰሞኑን አንድ ግጥም ጽፌ ነበረ። ጉም በንፋስ እንዲወሰድ የዓለም ኑሮ ሲገባደድ፣ ነፍስም ስትሄድ ስጋ ወልቆ እጅ የያዘውን ሁሉ ለቆ ይላል። በማይሞትበት በዘላለም ዓለም ነፍስን የሚታደግ ካለ ኢየሱስ የለም ብዬ ጽፌያለሁ። ቀይችን ቱታ አውልቀን ስንሄድ የመኖር ጋራንቲያችን ብቸኛ እሱ ብቻ ስለሆነ ከእሱ ጋር መሄድ ነው ያለብን። እሱም ብቻ መያዝ ኖህ እዚህ ምድር ላይ አንድ ነገር አልያዘም። እሱም ብቻ ይዞ ነው የኖረው። እሱም ብቻ ይዞ በቃ ያቺን መርከብ ነው ሲሰራ የኖረው። ጌታ ጋር ነበር ሲቆይ ነበር። ሁሉ ሲያገባ፣ ሲጋባ፣ ሲወልድ፣ ሲዋለድ፣ ኑሮውን ሲቀጥል እሱ ያቺ ስራ ላይ ነው። 100 ዓመት መሸወድ ነው፣ በዓለም መታለል ነው። ትርፍ የለም እንደ አንተ ጓደኞችን አታያቸውም ትባላለህ። ይኸው በየሀገሩ እየዞሩ በእንትን በየእንትኑ አሁን ከፍ ብሎ ይኸው የሚለብሱት ሱፍ ትባላለህ። No, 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 no፣ እሱም መልበስ ነው መዘነጥ። ያ ነው ለኔ።
የሚሄደው ሄዶ የሚያልፈው አልፎልኝ ድንገት በከበረ ሰረገላለሁኝ። የሚሄደው ሄዶ የሚያልፈው አልፎልኝ ድንገት በከበረ ሰረገላለሁኝ። አንቴ ልቤ ጓደኛ፣ አንቴ ልቤ ወዳጅ፣ አንቴ ልቤ ወዳጅ፣ ሳታየኝ ውላ አታድርም፣ ሳትረግጥ የኔን ደጅ፣ ሳትረግጥ የኔን ደጅ። ትመጣለ ብዬ አልቀረህብኝ፣ አልቀረህብኝ። ላፍረት ላንገት መድፋት እኔን አልተውከኝም፣ እኔን አልተውከኝም።
በመጀመሪያ ያንን ሁሉ የጨለማ ጊዜ፣ ያንን ሁሉ የውድቀት ጊዜ እያስቸገርኳቸው ልብሳቸውን ሲሰጡኝ ልብሳቸውን እየሸጥኩ እና በዚህ ስልክ ተጠቀም ሲሉኝ ስልኩን እየሸጥኩ፣ ስልካቸውን እየሸጥኩ፣ ስብከት ሰማ ብሎ የሰጡኝን ላፕቶፕ እያስያዝኩ ስጠጣ፣ ነቢይ ዮዲት በተለይ ብዙ ነገር አድርጊያታለሁ። Still አብሬያት እያገለገልኩ ነው። ባለቤቷ ስጦታ አድርጎ የሰጣትን ጊታር እኔ ሽጬ ጠጥቼበታለሁ። ስብከት ልሰማ የነበረ የምሰማበትን የነበረው ላፕቶፕ አውጥቼ ሰክሬ የት እንዳረኩት አላቅም። ጠዋት ስነሳ አጠገቤ የለም እና በዛ ምክንያት በጣም ብዙ ሰው ይናገራት ነበር። በጣም ዋጋ ትከፍል ነበር እና እስከ መጨረሻው ሰዓት አብራኝ ነበረች። ዘግቼም ስጠፋ በቃ አቅቷት ነው የጠፋሁት። ከእሷም በፊት በቃ አብረውኝ ሲጸልዩ የነበሩ፣ በስልክ በቃ ሲሞክሩ የነበሩ ዘማሪዎችም ፓስተሮችም በጣም ብዙ ናቸው። በተለይ ፀሐይ ዘለቀም ከነ ባለቤቷ ሙሉ ቤተሰቧ ለእኔ ሕይወት የከፈለው መስዋዕትነት ቀላል አይደለም። ሐዋሳ እያለሁ ያረፍኩበት ወንድሜ ፍጹም አባተ በጣም የተወደደ፣ አሁንም ድረስ ጸንቶ በእግዚአብሔር ቤት ውስጥ ሙዚቃ እየሰራ ያለ፣ እያገለገለ ያለ የተወደደ ልጅ ነው። እሱን በዚህ አጋጣሚ በጣም ማመስገን እፈልጋለሁኝ። አብሬያቸው ሳገለግላቸው የነበሩ በቃ ለእኔ የደከሙ ባለቤቴ በጣም በጣም ወዳታለሁኝ። እግዚአብሔር ይባርካት። አሁንም እሷን በጣም ማመስገን እፈልጋለሁኝ። በየቸርቹ ፎቶዬን ይዛ ስትዞር ስታስጸልይ የነበረች፣ ከመወለዴ ጀምሮ አብራኝ የነበረችውን አክስቴን ማመስገን እፈልጋለሁ።
አሁን በጌታ የለም። አብሮኝ ጾም ጸሎቶች ሲገባ የነበረው አጎቴን ማመስገን እፈልጋለሁ። ሁሉንም አልታዘዝኳቸውም። ሁሉም እምቢ አሉ። እምቢ ብያቸው ነበር፣ ግን ይኸው ዛሬ ውጤታቸውን እያዩ ነው። እግዚአብሔር ከንቱ አላደረገውም ያንን ሁሉ ልፋታቸውን እና ለትምህርት ነው የሚሆነው። ማንም ላይ ተስፋ መቁረጥ የለብንም። ማንም ይነሳል፣ ማንም ይነሳል። ያንን አውቃ ደግሞ በተለይ በተለይ ነብይ ዮዲት still ነው አሁንም ድረስ እንዴት እያገዘችኝ፣ እንዴት አብራኝ እንዳለች፣ በብዙ እያሳረፈችኝ፣ ሌላው ቢቀር መገኘት የሌለብኝ ቦታ እንዳልገኝ በጣም በቃ በማስተማር የሰራችብኝ እሷ ናት። እነዚህ ሁሉ የትምህርት ውጤቶች ናቸው። ትምህርት ነው ሰውን የሚለውጠውና ማንም በማይቀበለኝ ሰዓት ተቀብላኝ ዋጋ እንግዲህ በጣም እየተነቀፈች በእኔ እየተናገሯት ያንን ሁሉ ዋጋ ከፍላ አብራኝ ቆማለች። ዛሬም ድረስ እስከዚችኛዋ ቀን ድረስ አብራኝ ናት። እግዚአብሔር በረዳን መጠን አብረን እንቀጥላለን እና በጣም ማመስገን እፈልጋለሁኝ። እናቴ ናት። በጣም በቃ እግዚአብሔር አሁንም ጸጋ ለእኔ ብቻ አይደለም፣ እዛ ቤት እዛ church ውስጥ ሁላችንም እንደኔ ነን። ሁሉም እንደኔ በቃ ከመሬት ከመሬት እየተነሳ ነው መጥቶ እዚህ ጋር ሰው የሚሆነው እና ጮሆ አልወጣም ነገሩ አልተነገረም። እኔ ለመጀመሪያ ጊዜ ላውራው ብዬ ፈልጌ ነው። ለዛ ነው የእውነት ማመስገን እፈልጋለሁ። እግዚአብሔር በብዙ ጠቅሞኛል። እግዚአብሔር ሰው ይሰጥሃል አይደለ? ሰው ሰጥቶኛል እግዚአብሔር። Thank you በጣም ማለት እፈልጋለሁ። በአጠቃላይ የኢትዮጵያን ቤተክርስቲያን ማመስገን እፈልጋለሁ። Specially ነብይ ሄኖክን ማመስገን እፈልጋለሁ።